ሱረቱ النصر፣ ሱረቱ ነስር مدنية፣ ሱረቱ ነስር مدنية። لماذا ይሄ نزلت في منى في حجة الوداع ሚና ነው የወረደችው። لماذا سميت مدنية؟ بعد لابد مثلا አሁን ጥሩ ነው። መደኒና መኪ ማለት ዘመኑ የሚታየው እንጂ ስርፈው አይደለም ማለት ነው። ما نزل بعد الهجرة ولو نزل في مكة يسمى مدني كهذه السورة، وما نزل بعد قبل الهجرة ما يسمى مكي ولو نزل في غير مكة. هذا في سورة النصر نزلت مكية، نزلت في مينا، نزلت في مينا. إذا جاء نصر الله የአላህ ነስር በሚመጣ ጊዜ ጀዋቧ إذا ገና ነው። ጀዋብ ይፈልጋታል። إذا جاء محمد تنتظر جواب አይደለ እንዴ? إذا جاء علي፣ አሊ በሚመጣ ጊዜ ምን እየጠበቅህ ነው? እንዲህ በለው፣ እንዲህ አድርግ በለው፣ ከበሮ ያ ነው ጀዋቧ። إذا جاء نصر الله والفتح معطوف ነው በነስር፣ ነስርና ፈትሁ በሚመጣ ጊዜ هذه الفتح يخالفون الشيخ محمد صالح العثيمين ፈትሁ መካ ብለዋል። እኔ የምለው ግን ሌሎችም ዑለሞች አሉ፣ ፈትሁ መካ ሳይሆን فتح الإسلام ማለት ነው። እና ፈትህ መጣ፣ ጠቅላላ እስልምና ተስፋፋ ማለት ነው። ያ ፈትሁ መካ ሙዓየን አይደለም፣ እሱም እዛው ውስጥ ይገባል እንጂ ፈትህ ማለት فتح الإسلام ማለት ነው። ነስሩና ፈትህ እንግዲህ አንድ ናቸው ማለት ሲፈትና መውሱፍ ናቸው። إذا جاء نصر الله والفتح ሶስተኛ معطوف ورأيت الناس يدخلون في دين الله أفواجا جماعة بعد جماعة። እስከ ዛሬ منفردين ብቻ ብቻ እየሆኑ እየተደበቁ ነበር በስማት ይገባል። አሁን ግን በይፋ 50 100 እየሆኑ መምጣት ጀመሩ። መፍራቱ ቀረ። የዛ ጊዜ فسبح ጀዋቡ ይሄ ነው። አላህ ነዚህ ربك واستغفره وسبحه እንዲህ አድርግ። ምንድን ነው ዓላማው? እንደዛ ሲሆን እስከ ዛሬ እኛ የምንለው ሰቢተ ሆነ فاشكر الله ነበር። إذا جاء نصر الله اشكر الله ገባ የለም። ለምንድን ነው እንዲህ ሲሆን ተስቢህና እስትግፋር አብዛ እምኸያህ ወቅት ነው፣ ምልክት ነው። ሱረቱ ነስር علامة لموت رسول الله صلى الله عليه وسلم። የዛ ጊዜ ተስቢህ አብዛ እስትግፋር አብዛ ማለት ትሄዳለህና ማለት። አንተ አሁን ለምንድን ነው የዛ ጊዜ اترك العمل كله واستغفر واشتغل بذكر الله ማዕናውን በሌላ ለሚሄድ ሰው الرسول ስራቸው ምንድን ነው? مشغول بدعوة الإسلام مشغول ናቸው። إذا جلس يذكر الله ስራው ቀረ ማለት ነው። አበቃ፣ ስራ አብቅቷል፣ መሄጃ ነው። እዚሁ ኖረው ዱንያ ላይ ቁጭ ብለው ዚክር ቢያበዙ ኖሮ ስራቸው ተቋረጠ ማለት ነው። ተሻሩ ማለት ነው። አይሻሩም ደግሞ ነቢዩላህ ዳውድ እስቲ እንደው አላህ ልዝከር አለውና ከልዋ ገቡ። ነብይ ከልዋ መግባት አለበት እንዴ? ስለ ስራ እኮ ነው ሼክ። ዳዕዋ ማለት ቀላል አይምሰልህ። ሰዎቹ ዒልም ሊጠይቁ መጡ። ገባለ አላህ ተቆጥቶ ፈተናችሁ። በዚህ ለምን ገቡ ብሎ ነው። ለምን እዚህ ከልዋ ገባ ብሎ ነው። እና አሁንም إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك አላህን ተማመስገን ጋር واستغفره እስትግፋር ማረኝም በለው እሱ ማርታ ተቀባይ ነውና ተውበት ተቀባይ ነውና አለ። هذه ነቢያችን ወደ አኼራ ተሄዱ፣ አቡበክር ተሄዱ በኋላ ዑመር ኸሊፋ በሆኑበት ጊዜ የጀዓለ እብነ አባስን አማመሁ ነቢያችን ግን ትላልቆች ሰሃባ ነው ፊት የሚያደርጉት። ዑመር ግን እብነ አባስን እዚህ፣ ሌሎቹ ወጣቶች እዚህ ዳር ነው ቢሆኑት ወይም አይገቡ። እሱን ግን እዛ አስቀምጠው በጎናቸው ነው እንግዲህ ፈተከለሙ በባጢንም ይሁን በመላሳቸው የእኛም እንደሱ ልጆች አሉና አይደለ እንዲያመጣ ይሄን ሰው ብዬ ልጅ የሚያስቀምጠው አሉ። ፈጀማዐሁም እንደዛው ተሰበሰቡ። ምን አባስን ቁጭ አደረጉት። إذا جاء نصر الله ምንድን ነው ጠይቋቸው። ከዛው ፈትሑ መካ ነው እንደዚህ እዛ ጊዜ እንዲህ አድርግ ማንም ነስር በሚያግዜ ጊዜ እንደዚህ ነው እዚህ ያትሉ ሁሉም እንደዚሁ መለሱ። ما تقول ابن عباس أجل رسول الله የነቢያችንን መሄጃቸውን የምትነግረናት ምልክት ነች። هكذا أقول أنا እኔም እንደዚሁ ነው የምለው። ይሄ ላይ ብዬ ነው እዚህ አጠገቤ የማስቀምጠው። ነብያችን ልጅ አይደለም ሽማግሎች ያስቀምጣሉ። ዕልም የተጠናቸው ሽማግሎችን አይጠይቁም። ጅብሪልን ነው አላህን ነው የሚጠይቁት። እኔ ደግሞ አላህ መጠየቅ አልችልም። انقطع الوحي ስለዚህ إذا أشكل በሚጠናኝ ጊዜ أرجع إلى العلماء። ዑለማ ማለት ሰው ብይሁን ትልቅ አይደለም። من عرف كتاب الله سبحانه وتعالى ዑለማ ነውና እሱ ነው ያስቀመጥኩት። ሲጠናኝ ጠየቁ ነው። ነቢያችን ዱዓ አድርገውለታል። ተምሯል። ብዙ ጊዜ ለፍቷል ነቢያችን ጋር። ሌላው ግን መሽጉል ሆኖ በቁርአን ተፍሲር ለፍቷል። እንደገና ነቢያችን اللهم فقهه في الدين وعلمه التأويل ቁርአን ተፍሲር አላህ አሳውቀው ብለው ነቢያችን ዱዓ አድርገውለታል። ስለዚህ إذا جاء نصر الله والفتح ሸኽ የሚሉትን እንስማ። يدخلون في دين الله أفواجا أي جماعات بعد أن كانوا يدخلون فيه أفرادا።
ብቻ ብቻቸውን የተደበቁ የነበሩት 50 100 እየሆኑ ወደ እስልምና ሲገቡ ይሄ የሆነው መቼ መሰለህ? ፈትሐ መካ ተተከፈተ በኋላ በጣም ነስር መጣ። የእስልምናውን ያገዱት መኮች ነበር። ስንተኛው ዓመት ተከፈተ? ስምንተኛው ዓመት። ሐጅ ወጀበው በስንተኛው ዓመት ላይ ነው? እሺ ቆይ ሌላ ስድስት የሚል የለም የሚል ኪታብ አለ፣ ግን ተሳስቷል። ምንድነው የሚለው? أتموا الحج والعمرة የሚለው ስድስተኛው ዓመት ነው የወረደው። ኢትማም ተጀመራችሁ ሙሉ ማለት እንጂ ሐጅ አድርጉ ብሎ አይደለም የመጣ። ولله على الناس حج البيت من استطاع إليه سبيلا የዘጠነኛው ዓመት ነው። لماذا لم يحج النبي صلى الله عليه وسلم في هذا العام? ለምን የዛ ጊዜ ሐጅ ታያደርጉ ቀሩ? የአስረኛው ዓመት ነው ያደረጉት። ቁርአን የወረደው ዘጠኛው ዓመት ነው። ታያልፍ ሐጁ ታለፈ ተሆነ ግን ሐጁ ታያልፍ የዘጠነኛው ዓመት ሐጁ ወደፊት ሆኖ ነው وللناس حج البيت ያለው لماذا
ብዙ ነገር ራቁታቸውን ብሎ የሚገቡት ነበር።
አይገባይቶ መልሶታል። አሁን የዘጠነኛው ዓመት ሲወርድ በረአቱን አስይዘው ላኩ ነብያችን። አልይና አቡበክርን ይዘው ሲያዙ ወደፊት እንዲህ እንዳትሆኑ እንዲህ እንዳትሆኑ። ለምን ነብያችን በሚሄዱ ጊዜ ራቁታቸውን ሐጅ ያደርጉ ነበር ያደረጉ ወደፊትም እንደሱና ይሆናል። ያን ቢድዓና ሐራም ማስወገድ ያለባቸው መጀመሪያ التحلي بعد التخلي መጀመሪያ ኢባዳ የምታደርገው ቀልብህን አጥርተህ ነው። እና ሐጅ የሚበጀውም እዛ ካፊሮች ጋር ራቁታቸውን ሐጅ እያደረጉ አይደለም። ያን ሁሉ ተተወገደ ባለ ያደረጉ ላኩ ነብያችን። ከዛ ተተወገደ በኋላ አስረኛው ዓመት ሄዱ። አስረኛው ዓመት ሄዱ። ከዚህ አስረኛው ዓመት ላይ ነው إذا جاء نصر الله የወረደው። ከዛ ተመልሰው ብዙም አልቆዩ ወደ አኺራ ሄዱ። إذا جاء نصر الله አረፋ ላይ ማን ወረደ? اليوم أكملت لكم دينكم وأتممت እዚህ ሲወርድ አቡበክር አለቀሱ። ሌላው ግን ደስ አለው። ሞላልን ደስ ይላል እንዲያሰቅሳል ነው ያሉት። ሞላላችሁ እንግዲህ እስልምናችሁ ሞልቶላችኋል ታለ ደስ ያለም እንዴ? لكن لماذا بكى? አሁን ሞላ ማለት አበቃ ዋህዩ ማለት ነው። ታበቃ ነብያችን አይቀመጡም ማለት ነው። ما كمل إلا ونقص። አቡበክር አለቀሱ። ይገና إذا جاء نصر الله ወረደ። ይሄም ያው ነው። አንድ ዓመት ላይ አረፋ ላይ اليوم أكملت لكم፣ ሚና ላይ إذا جاء نصر الله ወረደ። هذه سورة النصر። እሺ يقول سبحانه وتعالى إذا رأيت هذه العلامة فسبح بحمد ربك واستغفره። فسبح بحمد ربك فسبح بحمد ربك فسبح نزه ربك مفعول ربك ነው አይደል? فسبح ማለት ነዚህ ተሆነ መፍዑል ወድቋል ማለት ነው። بحمده ነበር بحمد ربك አለ። فسبح بحمد ربك فسبح መፍዑሉ የለም። ስለዚህ فسبح ማለት ምንድን ነው? فسبح ማለት بعض العلماء قالوا فتعجب ተገረም ላዚም አድርጎ ፈሰሩ። فسبح ማለት فتعجب بفعل ربك بفعل ربك በጌታ ስራ ተገረም። أرسلت وحدك ብቻህን ተልከህ ከዛ ተባረህ እንደገና መካንም ሁሉንም ይዘህ ተቆጣጥረህ ይህ መሆን ያለ ስራ ነውና በሱ ተገረም እና ምስጋና ጋር ስትገረም ምንድነው ምስጋና ጋር አሉ። ላኪን ፈሰቢህ ማለት ማዕናው እንደማንም ነዚህ ነው። መን الذي ينزه ربك بحمد ربك ይሄ ዶሚር ነበር መሐለ ዶሚር ነበር። ምስጋና ጋር ጌታ ምስጋና ጋር ስታጠራውም አመስግነው واستغفره استغفار ጠይቅ። يتأول القرآن በዚህ በቁርአን ለመስራት ነብያችን بعد ذلك يقول في ركوع وسجوده بعدما كان يقول في ركوع سبحان ربي العظيم وفي السجود سبحان ربي الأعلى ነበር። ከዚህ በኋላ سبحانك اللهم ربنا وبحمدك اللهم اغفر لي እያሉ ነው የሞቱ ነብያችን። كيف نفعل نحن قبل هذه السورة ያለውን ነው ምነው ከዚህ በኋላ ያለውን ነው። كيف نصلي ወይ كيف نقول في الركوع والسجود ከዚህ በኋላ ሩኩዕ ላይ ይሄንን እንበል አይደለም። ከዚህ በኋላ ፊዕላቸው አይደለም። فأما الركوع فعظموا فيه الرب ሩኩዕ ላይ سبحان ربي العظيم በሉ። وأما في السجود فأكثروا فيه الدعاء فإنه قمين أن يستجاب لكم። ስለዚህ ምንድነው ዱዓው መእሱር መሆን አለበት፣ ጥሩ ዱዓ መሆን አለበት። ይሄ ነዋ سبحانك اللهم ربنا وبحمدك اللهم اغفر لي። ተመግፊራ የበለጠ ዱዓ አለ? አላህን መግፊራ ተጠየቅከው ዱንያውም ሁሉም ይበጅልሃል። فقلت استغفروا ربكم غفا يرسل السماء عليكم مدرارا አንተ ማሬን ያልከው ዝናብ ያወርድልሃል። ويمددكم بأموال وبنين ልጅም ይሰጥሃል፣ ገንዘብ ብቻ ትሆናለህ። لكن አንተ ما سألت له الفلوس ولا ولد إنما استغفرت ربك አንተ እስተግፍር ማረኝ ማረኝ ታልከው ተዛ አንተ የማትፈልገውን ሁሉ ያመጣልሃል። መጀመሪያ መቅሱድህ እኔ ማረኝ ጀነት ብቻ እንድትሰጠኝ እሳት አርቀኝ ብቻ ነው የለመንከው። ما سألت الفلوس ولا ولد لكن فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ልብ በል፣ من الذي يخبرك مثل القرآن الكريم። እንደው ተነስተህ እስትግፋር ታረግ ሌላውን ያደርግልሃል። إذا اشتغلت بذكر الله ዱዓውን ትታ ማለት ነው። ዱዓውን መጥሉብ ነው፣ ሁሉ መጥሉብ ነው። لكن ምንም ዱንያው ተማሐበት ወጣ። እንደው حتى ሙቀረብ የሆኑ ሰዎች ምን እንደሚያደርጉት ምንም ጀነት ነው ዱዓ ብቻ ኢባዳውን አላህ መዝከር ብቻ ሌላውን በጭራሽ በእጅ አይላቸው። ስለዚህ ያን ሁሉ ያደርግላቸዋል። ሰው የሚጠይቀውን ሁሉ ለሳቸው ያደርግላቸዋል። ስለዚህ ነው من استغفر ربه ሁሉን አላህ ያደርግለታል። لكن ሁልጊዜ የሚሄድ አይሆን ሩኩዕ ላይ سبحان ربي العظيم፣ ስጁድ ላይ سبحانك اللهم ربنا وبحمدك اللهم اغفر لي በምስጋና ጋር እስትግፋር ታረግ። ሌላው ቀረብኝ آتنا في الدنيا ጀነት ስጠኝ እሳት ጠብቀኝ። አንድ ሷሊህ ሰሚነ ታቢዒን سمع ولده ጀነት ስጠኝ ህንፃዋን ሰገነቷ ውሃዋ እያለ ይቆጥር ጀመር። እሳትን ደግሞ ሰላሲሏን ምናምኗን ጠብቀኝ ሲል ምንድን ነው የምለፈልፈው? ገባ የለም ምንድን ነው የሚለው? ادعوا ربكم تضرعا وخفية إنه لا يحب المعتدين አሉት። ሙዕተር ማለት ይሄ ነው አሉት። ራሱ ጀነት ስጠኝ በለው خلاص እሳት ጠብቀኝ በለው እንጂ ወሬ ማብዛት ምንድን ነው? ገብቶሃል? እሳት ጠብቀኝ ጌታ በለው خلاص ምን ገብተህ ሰላሲሏ ቁብለቷ ቀበቷ ምን አስለፈልግ ጀነት አስገባኝ በለው ተገባህ ጀነት አትቅሸህ ከዚህ نرى شباب يزعمون أنهم من أهل السنة ويكثرون الدعاء في السجود في رمضان ከቁርአኑ የበለጠ ሱረቱል በቀራን የሚያህል ዱዓ ያደርጉት አያቸዋለሁ። وأنهم مع البدع